እንግዲህ ነጸብራቅ ያልኩበት ምክንያት አንደኛ ኢትዮጵያ ያለችበትን ሁኔታ ያሳያል፣ reflect ያደርጋል፣ ያንጸባርቃል ብለን ስላሰብን ነው ነጸብራቅ ያልነው። አሁን ላይ ያለውን የጎሳ ፖለቲካ፣ አሁን ላይ ያለውን የኢትዮጵያ የእርስ በርስ ሽኩቻ፣ አሁን ላይ ያለውን የውጭ ጣልቃ ገብነት ያሳያል ብዬ ስላሰብኩኝ ነጸብራቅ አልኩት። Reality ውን fact ኡን ስለሚያሳይ ስለሚያንጸባርቅ ሁሉንም ነገር ላያሳይ ይችላል። አሁን ያለው የሀገራችን አውድ ይናገራል፣ ያሳያል ብዬ አስቤ ነው ነጸብራቅ ያልኩት።
እያንዣበቡ ነው የጥንት ጠላቶችሽ በል።
ባለፈው ሲታይ እንግዲህ ምርቃቱ ላይ የነበረው ስነስርዓት በጣም በጣም ትልቅ ነበረ። አንደኛ ልጆች አስተምረን ነበር ክረምት ላይ። እነዛ ልጆች መጀመሪያ ሰበሰብን እና ክረምት ላይ እናሰልጥን ተባባልን። እኔና ሄኖክ የታገኝ ልጅ የሚባል ታውቁታላችሁ። ከእሱ ጋር ተነጋገርን፣ ልጆቹን አሰለጠንን። ልጆቹን ካሰለጠንን በኋላ ልናስመርቃቸው ስንፈልግ ለምን ከፍ ያለ ስራ ሰርተን አናስመርቃቸውም? አንደኛ ልጆቹም አስተምረናቸዋል፣ ደግሞ ከተማሩን ባሻገር ደግሞ መማሪያ የሚሆን ስራ ሌሎች ደግሞ experience ኡም ያላቸው ልምድ ያላቸውን ተዋናኞችም ጨምረን ከነሱ ጋር በማድረግ ለምን ጥሩ ቲያትር የሙሉ ጊዜ ቲያትር ሰርተን አናስመርቃቸው የሚለው ሀሳብ እኔና ሄኖክ አወራን። እሱን ካወራን ከተስማማን በኋላ የሙሉ ጊዜ ቲያትር እንዲሆን አሰብን። የሙሉ ጊዜ ቲያትር ሲሆን ደግሞ አሁን ከዘመኑ ጋር እንዲሄድ በማድረግ ሰራን። ምርቃቱ በጣም እጅግ ቆንጆ ነበረ።
እንዲህ አይነት ስራዎች እንዲበረክቱ በጣም በርካታ የጋሽ ጸጋዬም አዋሽ አለ፣ ሌሎችም ረዘም ያሉ ተውኔት የሚያስፈልጋቸው ገለጻ የሚያስፈልጋቸው ስራዎች ስላሉ ይሄ ትልቅ ጅማሮ ነውና ይህን የጀመራችሁ ወጣቶች እግዚአብሔር ይስጣችሁ፣ እግዚአብሔር ያክብራችሁ።
እኔ ተወልጄ ያደግኩት ጎንደር አካባቢ ነው። እዛ አካባቢ ታሪክ በጣም እንደዚህ እኔ አሁን እስከ 20 ምናምን ዓመቴ ብሔር እንዳለው ራሱ አላውቅም። ማለት ሳድግ ኢትዮጵያዊነት እየተሰበከልኝ ጀግንነት እየተወራ ነው ያደግኩት። ስለዚህ የአባቶቼ የእናቴ በየጊዜው ቁጭ ብለው የሚያወሩኝ የሚተርክሉልኝ ታሪኮች የበለጠ ወደዛ ወደ ታሪኩ አውድ እንድገባ አድርጎኛል እና መነሻዬ እዛ አካባቢ ያለው አውድ ነው። ልጆቹ መጀመሪያ ተመለመሉ። ከተመለመሉ በኋላ የተለያዩ እንዲማሩ በሙያው ውስጥ በጣም ቆይታ ያላቸው ትልልቅ ባለሙያዎች መጋበዝ ነው። ስለዚህ እነሱ ባለሙያዎች እየመጡ ልጆችን በበጎ አድራጎት ስለሆነ ያሰለጠንናቸው ያለምንም ክፍያ ያለምንም ነገር ነው የሰለጠኑ ልጆች። ስለዚህ እነዚህ ልጆች ሊያስተምሩ የሚችሉ በበጎ አድራጎት ሊያግዙ የሚችሉ የተለያዩ መምህራኖችን እንጋብዛለን። እንዳልኩ ቅድም በዋናነት ይሄን የስልጠናውን ሮል የወሰደው ሄኖክ የታገኝ ልጅ ነው። ስለዚህ እነሱን በመጋበዝ ልጆቹ ሰለጠኑ።
ነጸብራቅ የሙዚቃ ድራማ ነው የሰራ ነው። እኔ በተዋናይነት ነው የምሳተፈው። በተዋናይነት የምሰራውም የኢትዮጵያን character ነው የምጫወተው። የኢትዮጵያ character እንግዲህ ያው ስትገቡ እንደምትመለከቱት በዚህ ወቅት ወቅታዊ ሁኔታዋን የሚያሳይ ነው። ያዘነችዋን የተጎሳቆለችዋን ኢትዮጵያን የምናሳያችሁ ማለት ነው።
እኔ ነጸብራቅ ቲያትር ላይ ወክዬ የምጫወተው ገጸ ባህሪ የአርበኞችን ነው። አርበኞች ማለት ያው ጦረኞቹን ብቻ ሳይሆን ለዚች ሀገር መስዋዕት አድርገው በስነ ጽሁፉ፣ በትምህርቱ፣ በሕክምና፣ በኢንጂነሪንጉ በየሁሉም ተሳትፏቸው ለእናት ሀገራቸው አርበኛ ሆነው ያለፉትን ገጸ ባህሪ ነው የምጫወተው። ሀሳቡን እንደ አርበኛ አድርገን ሰብስበን እንደ ወደ አንድ ገጸ ባህሪ ለማምጣት ያለ የተሞከረ ነው።
ከየትኛው የከፍታ መሰላል ነው የምታወጫት አንቺ? አታወጣሽ።
ገጸ ባህሪ የደራሲው character ነው። ውክልናም የተደረገበት የውጭ ጣልቃ ገብነት የሚያሳይ አንድ ገጸ ባህሪ ነው። አጠቃላይ በኢትዮጵያ ሀገር ላይ ይሄ የመጥፎ የተዛባ ትርክት በማድረግ ይሄ ያልተፈጠረ ነገር ተፈጥሯል ብለው እንዳለ ተጽዕኖ የሚያደርጉ የውጭ አካላትን ወክሎ በውክልና የያዘ character ነው የሚጫወተው።
የቅድመ አያት የዘር ማንዘር ዶሴ ከእጃችን ላይ ነው። የማን
ከዚህ በፊትም አሁን የእቴጌ ጣይቱን የመስራት እድል ገጥሞኝ ነበር። እቴጌ ጣይቱ ማለት ያው እንደምናውቃቸው ጀግና ናቸው። ወንዶቹን እሳቸው ጀግነው ወንዶቹን የሚያጀግኑ ጀግና ሴት ናቸው። እንደዛ አይነትም character አስቤ ነበረ፣ ግን አይደለም። እዚህ ጋር የመጣችው በጣም የተጎሳቆለች፣ በጣም ያዘነች፣ ደግሞም ትክክል ነው። አሁን ሀገራችን ያለችበት ሁኔታ እናቶች፣ ሴቶች፣ ህፃናት የሚጎዱበት ወቅት ነው እና ያን ስሜት እያሰብኩ ስሰራው በጣም በቃ ያሰብኩት ሳይሆን ያላሰብኩት ግን በጣም ከባድ ስሜት ነው።
ስትኖር እኛ ያጣነውን ነገር፣ ትናንትና እኔ ስወቅስበት የነበረውን ነገር ወይም somebody ሲወቅስበት የነበረውን ነገር ዛሬ መደገም የለበትም። ትናንትና እኛ የሚያግዘን የሚረዳን አጥተን እንደዚህ ራሳችን በመጣር ላይ እንገኛለን። ስለዚህ እኛ ደግሞ የቻልነውን ያክል በምንችለው መጠን ደግሞ ማገዝ መቻል አለብን። ያ ነው የእውነተኛ ሙያ ፍቅር ካለ የሚመሰክረውም እንደሱ ነው። እና ልጆቹ ሰለጠኑ። ልጆቹ ከሰለጠኑ በኋላ ደግሞ passion ኣቸው በጣም የሚገርም ነው። ማለት ቲያትር እንድንሰራ ያደርጋል። ፍላጎታቸው የሚገርምህ ከተለያየ ከየካ አባዶ የሚመጣ አለ፣ ከቃሊቲ የሚመጣ አለ፣ ከቱሉ ዲምቱ የሚመጣ አለ ምናምን። እነዚህ ልጆች ስታስብ ይገርምሃል። እነዚህ ልጆች ካላገዝክ፣ እነዚህ ልጆች ካላበረታህ፣ ዝም ብለህ ከተውካቸው ሜዳ ላይ ከበተንካቸው ነገ የሆነ ቦታ ላይ ነው የምታገኛቸው። የሆነ ጫት ሲቅም ነው የምታገኘው። የሆነ ሲጋራ ሲያጨስ ነው የምታገኘው። ስለዚህ የበኩላችን አስተዋጽኦ ማድረግ አለብን። አሁን እነዚህ ልጆች ከያዝናቸው የሆነ ነገር ለሀገርም አስተዋጽኦ አደረግን። ትንሽ መሆኑ አይደለም። እኔ ትንሽ ካደረግኩኝ አንተ ትንሽ ታደርጋለህ፣ somebody ትንሽ ያደርጋል። ተሰብስቦ ነው ትልቅ የሚሆነው። ስለዚህ እነዚህ ልጆች ሰብስቦ መያዝ በራሱ፣ ቲያትር መስራት በራሱ፣ አቀናብሮ ለዛውም ለእይታ ተወዶ ተወዳጅነትን አግኝቶ የሙሉ ጊዜ performance ታይቶ ለተመልካች ማቅረብ፣ ልጆቹን መያዝ በራሱ ትልቅ ነገር ነው ሲተረጎም።
በእኔ ገጸ ባህሪ ውስጥ የሚነገሩት ሀሳቦች ያለፉት ማንነታችንን እንደ ዘመናቸው ትተናቸው በእኛ ዘመን ደግሞ የእኛን ታሪክ እንስራ የሚል ነው። እነዛ ባለፉት ወይም ሰርተውት ባለፉት ነገር ላይ ተቀምጠን በእኛ ዘመን እነሱን አስተያየት መስጠት፣ መገምገም ወይም መተቸት አንችልም። ሲቀጥል ደግሞ ከመልካም ስራቸው ይልቅ ትንንሽዬ ሕጸጽን እያነሳን ለአሁን ላይ ላለው ትውልድ መንቀፉን ብንተው የሚል አይነት እያለ ሀሳቡን የሚሞግት አይነት ገጸ ባህሪ ነው የምጫወተው።
እንደ ገጸ ባህሪ ካወራን ገጸ ባህሪውን ተዋናይ ያው በመድረክ ላይ በደንብ perform ማድረግ አለበት እንደተጻፈው አጉልቶ ለማሳየት። ያንን ያው ለደራሲው ወይ ላዘጋጁ እንተወለትና እንዴት perform አደረገ የሚለውን። ግን የገጸ ባህሪው ብዙውን ጊዜ እንዳልከው ይሄ ሳይታወቅ ወይ የታወቀም ቢሆን የውጭ ጣልቃ ገብነት አለ ይባላል አይደለ? እንደዚህ አይነት የጨቋኝ ተጨቋኝ የትርክት ይባላል ሀገር ውስጥ እንደዚሁ በበራሪ የሚሰማ። ግን ይህን ነገር ማን ያመጣው? የመከፋፈል የመለያየት ስራ ከአፄ ቴዎድሮስ ጀምሮ ከዛም በፊት በአድዋም ጊዜ የነበረው ነገር እንዴት ነው ብለን ስንመለከት ቀኝ ግዛትም ለመግዛት የመከፋፈል ስራ ነው የሚሰሩ፣ አንዱን ከአንዱ የመለያየት ስራ ይሰራሉ። እና እዚህም ነጸብራቅ ተውኔት ላይ ይህንን ነው ይዞ መጥቶ በአሁኑ ሰዓት ማን ነው የሚያባላን፣ ምን አይነት ነገር ነው እያባላን ያለው፣ እንዴት ነው እየከፋፈሉን ያለው የሚለውን ነገር ለማሳየት ነው። ያው እንግዲህ የዋናው ጠንሳሽ የሆኑትን የዚህ ተልኮ ፈጻሚ ሳይሆን ተልኮ አምጩ የሆኑትን የውጭ ጣልቃ ገብነት የሚያመጡ ሰው ሀገራትን የሚያሳይ ነው።
ሸልጦ ሲጥል ተፈናጥሮ የነካው
ወይስ ያለ በአባ ነጋ እየሰገረ በዶጋሊ አናት ላይ የጣሊያንን ደም ከኩሬ አጠራቅሞ በጋሻው እየቀዘፈ
ኢትዮጵያን character ስሪ ተብዬ ስጠራ ያው የለመድናት ኢትዮጵያ አለች። አረንጓዴ፣ ቢጫ፣ ቀይ ለብሳ ጸጉሯን ተሰርታ ደስ የምትል ሴት፣ ዘለግ ያለች፣ በልጆቿ የምትደሰት እንደዚህ አይነት character ገምቼ ነበር። መጥቼ ስራውን ሳየው ግን ከዛ ፍጹም የተገለበጠች፣ ፍጹም ያዘነች፣ በልጆቿ በጣም የምታለቅስ አይነት፣ በጣም ስሜቱን እኔ እንጃ ለመግለጽ በጣም ይከብደኛል።
አባ ታጠቅን ሽምጥ እየጋለበ እንግሊዝን በጎራዴው ሸልጦ ሲጥል ተፈናጥሮ የነካው
ወይስ ያለ
ትልቅ ታሪኮችን ሳነብ የእውነት ያልተነገረላቸው ትልልቅ ሰዎች አሉን ማለት ሀሳብ ያላቸው ዘመን የሚያሻግር፣ ትናንት መፈጠራቸው ራሱ ይገርመኛል። አንዳንድ ያለ ዘመናቸው ሁሉ ተፈጠሩ ብዬ አስባለሁ እና የእነሱ ድምፅ ያስፈልገናል ብዬ አምናለሁ። ማለት አሁን ላይ ተነስተን ስለ አንድ መሪ ለመመስከር እኮ ማንስማማበት ዘመን ላይ ነው ያለነው። የሆነ መሪ እሱ መሪ ያስተምረናል። ዝም ብለህ አንድን ሰው ተነስተህ ከመሬት ተነስተህ ልታመሰግነው ወይም ለዛ ሰው ልትጠቅመው አይደለም የምታመሰግነው። እሱ ሰውዬ ጠንካራ ጎን ስላለው በሱ ሰውዬ መንፈስ ውስጥ ሌላ ትውልድ ለማሻገር ለማስተማር ነው። በልጅነታችን የህንድ ፊልም አይተን ካራቴን ሲያደርጉ ሲደባደቡ ምናምን እሱን መሆን እንፈልጋለን። ገባህ አይደል? ስላየ ነው፣ በአእምሮአችን ስለተቀረጸ ስላሳዩን ነው። ስለዚህ እኛ ሳሳይተን በዛ ልክ የሚፈጠሩ መሪዎች የራሳችን ሰዎች የሉንም ወይ? እኛ እንድንሆን የሚፈለገው ማለት ነው። ለሀገራቸው የወደቁ፣ ለሀገራቸውን የሚያስቡ፣ ሀገራቸውን የሚወዱ ሰዎች አሉን። ስለዚህ እኔ ነገ ልጄን እንደነ አሉላ ጀግና ሀገሩን የሚወድ፣ እንደነ ዘርአይ ሀገሩን የሚወድ፣ እንደነ አብዲሳ ለሀገሩ ራሱን አሳልፎ የሰጠ፣ እንደነ ባልቻ አይነት ልጅ እንዲኖረኝ እፈልጋለሁ። ያን እዛ ዘመን ሊሄድ አይደለም መንፈሱ፣ ጀግንነቱ ግን እዛ መንገድ ሊመጣ የሀገር ፍቅር ወዳድነቱ እሱ መንፈስ ሊኖር ይገባል ማለት ነው። ስለዚህ እሱን መንፈስ አጥቼዋለሁ እኔ። ማለት እንዳልኩ የታሪክ አውድ ውስጥ ነው ያለሁት፣ አነባለሁ፣ ታሪክ እወዳለሁ፣ ደስ ይለኛል። ስለዚህ እሱን ይሄ አሁን በየዘመኑ በነገራችን ላይ አሁን እየባሰ የመጣው ትናንትና በስልጣን ሽኩቻ በየትኛውም ዘመን ላይ ነበረ። አሁን ደግሞ ሰዋዊ ያደረግ ነው።
ወየውለት፣ ወየውለት፣ ወየውለት! በኢትዮጵያ የመከራ ቀን የተሳለቀ።
ስሜቱ በጣም ከባድ ነው እና አሁን በጣም በልጆቿ የእርስ በርስ ፍትጊያ ምክንያት በጣም ያዘነችዋን፣ የተጎሳቆለችዋን፣ መጨረሻ ላይ በገዛ ልጆቿ ያዘነችዋን በገዛ ልጆቿ ብትደሰትም ትንሳኤዋን ተስፋዋን የሚያሳይ ስራ ቢሆንም ግን በ play ው ላይ እያየናት ያለ ነው። ግን በጣም ከባድ ስሜት ነው። በጣም።
የሆነ ቃል ሰነፍ ነው፣ አንዳንዴ ስሜትን አይገልጽም። ከቃል በላይ የሚሆኑ ስሜቶችን ዋጋ ከፍሎ ያለፉ ሰዎች አሉ እዚህ ነገር ላይ። እና በሚቻለው አቅም ግን ስነ ጥበብ በፈቀደችልን ልክ ወይም እኛም የኛ አቅም በታየበት ልክ በእኛ አንደበትም ተገልጾ የሚያልቅ አይደለም። የኛ ሀገር ጀግኖች አርበኞች መስዋዕትነት ሰውነት ነው እና ሰውነትን እንዲሁ መግለጹ በከባድ ቢሆንም በምንችለው አቅም ግን ያው አብዛኛውን ገልጸነዋል ብለን እናስባለን።
እኔ ሀገሬን በጣም የምወድና ለአንድነቷ የምቆረቆር ሰው ነኝ እና ይሄን character ተቀብዬ ራሱ ስሰራ የሚሰማኝ ነገር ምንድን ነው? ሴራው የማን ነው? የእናንተ ነው። ይሄ አሁን የውጭ ጣልቃ ገብነት እንዳልኩ አለ አይደለ? እንደተባለው ይሄ ገጸ ባህሪው ላይ የውጭ ጣልቃ ገብነት አለ አይደለ? ያን ገጸ ባህሪ መግለጥ በመቻሌ የሚሰማኝ ነገር አለ። ለምን እናንተ እንደዚህ ናችሁ፣ እናንተ ናችሁ የምታባሉን የሚለውን ውክልና ይዤ ነው ስሰራው ራሱ ገጸ ባህሪው የምሰራው። እና ምን ይሰማሃል ላልከኝ ይሄ ሁላ ውጥንቅጥ ያመጣችሁ እናንተ ናችሁ በሚል አይነት ስሜት character ኡን ተላብሼ ለመስራት ነው።
ነጸብራቅ የሚያሳየው ትናንት ያለ የነበሩ ጠንካራ አባቶቻችን እዚህ ቲያትር ላይ በጠንካራ ሁኔታ ይገለጻሉ። ከዘመናችን ጋር ያነጽራል፣ ያወዳድራል። እነ አሉላን ያነሳል፣ እነ ቴዎድሮስን ያነሳል፣ እነ አብዲሳን ያነሳል። አጠቃላይ ኢትዮጵያ ውስጥ ያሉ ጀግኖችን፣ ምሳሌ የሆኑ ጀግኖችን ያነሳል። ስለዚህ እነሱን በማንሳት ለምንድን ነው ትናንት እነዚህ ጀግኖች ይሄን ደካማውን ታሪክ እርስ በርስ የሚያቃቅረውን ታሪክ ትተን ለምንድን ነው እነዚህ ጀግኖችን የእኛን ጉድለት የእኛን ድክመት የሚሞሉ ሀሳብ ያላቸው መሪዎች አልነበሩንም ወይ? እንደ ዘመናችን በነገራችን ላይ ሰው እንደየዘመኑ ነው ጀጅ የሚደረገው፣ እንደየዘመኑ ነው የሚመዘነው። ትናንት ዛሬ ላይ ሆነን ትናንትን ልንመዝን አንችልም። ሰው እንደየዘመኑ እየሰለጠነ መምጣት አለበት። እናንተ ዛሬ መሪ ብንሆን በዛሬ ዘመን ነው ልንዳኝ የምንችለው እንጂ ትናንት በ18ኛው ክፍለ ዘመን ሂደን ከትናንት መሪዎቻችን ጋር በፍጹም ልንነጻጸር አንችልም። እኛ እዛ ዘመን ላይ አልተወለድንም፣ አልኖርንም። ስለዚህ እንደ ዘመናችን ነው ብናወዳድራቸውም ደግሞ የበለጠ እንጂ ያነሰ ታሪክ የለንም። የሚያስተምር ታሪክ ነው ያለን። የሚያስተምር ማንነት ነው ያለን። የሚያስተምር ባህል ነው ያለን። የሚያስተምር ሃይማኖት ነው ያለን። ታየዋለህ ሃይማኖት ስነ ስርዓቱ መድረክ ላይ እንዴት እንደሚከየን፣ እንዴት እርኩስ መንፈስን ሊያስወጣ እንደሚችል የአባቶቻችን ጸሎት ያሳያል ቲያትሩ ላይ። ስለዚህ ሰፊ ሆኖ ከጥንካሬዎቻችን ከጀግኖች አባቶቻችን መልካም መልካሙን ነገር የእኛን ጉድፈት፣ የእኛን ግድፈት፣ የእኛን ጉድለት የሚሞሉ ታሪኮች አሉን፣ አባቶች አሉን፣ ሀሳብ ያላቸው ዘመን የሚሻገር ሀሳብ ያላቸው አባቶች አሉን።
የእነሱን ታሪክ እያነሳን ከዛ ዘመናችን ላይ ያለውን ደግሞ አሁን ላይ ያለውን የእርስ በርስ ትንቅንቁን የእርስ በርስ ግብ ግቡን ደግሞ ከዛ ጋር እያነጻጸርን ያሳያል፣ መፍትሄ ያሳያል። መጨረሻ ላይ ምንድነው ቲያትሩ የሚያልቀው? የምንስማማበት የኛ የምንለው ሰነድ ያስፈልገናል።
አሁን ላይ ያሉት ድሮ የምናውቃቸው አባቶቻችን ለዚህኛው ትውልድ ምሳሌ የሚሆኑ ናቸው። ድሮ የነበሩት ታሪካቸውን ስንሰማ አሁን ላለው ትውልድ በጣም ተስፋም ናቸው፣ መሰረትም ናቸው። የነሱም ትውልድ አለ፣ የነሱም ትውልድ ታነሳለች። እዚህ ጋር ደግሞ እዚህ ጋር ያለው ትውልድ የሚረብሻት part ማለት ነው። አሁን ኢትዮጵያን እየበጠበጠ ያለውን part ከዛኛው ትውልድ ጋር እያነጻጸረች ነው የምትገልጻቸው። እና ያው አንድ እናት ኢትዮጵያን እንግዲህ በእናት ነው የምንወክላት። እናት ደግሞ መጥፎ ልጅም ይኖራታል፣ መልካም የሚሰራ ልጅም ይኖራታል። ሁለቱን ደግሞ ማስታረቅ ምን ያህል ከባድ እንደሚሆን ያው እንግዲህ በእናት ሆኖ የሚያውቅ ሰው ነው የሚያውቀው የሚረዳኝ ብዬ ነው ማስበው።
በጣም አተኩረን የምንታገለው አርበኝነቱን ይዘን የውጭ ዜጎችን ነው። የውጭ ዜጎችን የውጭ ባንዳ ብለን ብጠራቸው በራሳቸው technically የእኛን ሀገር ያሉትን በገንዘብ በጉቦ በተለያየ ነገር ደልለው እርስ በራሳችን እንድንቋሰል እርስ በራሳችን የእረፍት እንዲነሳን አድርገው የሚሸርቡ ሴረኞች አሉና ከኛ side በእኛ በኩል አርበኞችን ሆነ በእነሱ ተቃራኒ በኩል የምንቃወመው የመጀመሪያ ገጸ ባህሪ የባንዳው ገጸ ባህሪ የውጭ character ነው፣ የውጭ ገጸ ባህሪ ነው። በማያገባቸው ገብተው በሰው ሀገር ውስጥ የማይገባቸውን ሀሳብ የሚሰጡትን እኛ እናውቅላችኋለን፣ እኛ ባልናችሁ መንገድ እንምራችሁ፣ እኛ ባልነው ቦይ ፍሰሱ የሚሉ አይነት ሀሳብ ይዘው የሚመጡትን የነጮቹን ገጸ ባህሪ የሚወክለው ነው እና እሱ የነሱ ተጽዕኖ እኛ ሀገር ያሉ ከኛም ጎን ከአንድ እናት አባት የተወለድን ወንድሞቻችንን ተንተርሰው በገንዘብ ተደልለው የእነሱን አመለካከት ይዘው ቀደምት የነበረውን የኢትዮጵያን ስርዓት ነቅፈው አሁን ላይ ለውጭ ያደሩ ወይም ደግሞ ለውጭ ቅኝ የተገዙ አሉ እና የእነሱ ተጽዕኖ የሚጀምረው ከነጮቹ ነውና ከነጮቹ ጀምረን እኛ ሀገር እስከ ከዱት ባንዳዎች ድረስ እንሟገታለን።
ከጥንት ጀምሮ እስከ ዛሬ የውጭ ጣልቃ ገብነት ምን ያህል ከፍተኛ እርምጃ እየወሰዱ ውስጥ ለውስጥ እንደሚያባሉን እያጋጋሉ እዚህ ጋር ያለውን እዚህ ጋር ያለውን እያጋጋሉ እንደሚያፋጁን ያሳያል። ስለዚህ በዚህ አውድስ ውስጥ እያጠነጠነ ትክክለኛ ኢትዮጵያ ለኢትዮጵያ መፍትሄ የሚሰጥ በወጣቶች የተሰራ ብዙዎቹ ወጣቶች ናቸው። በጣም passion ኣቸው የሚገርም ነው። ማለት ሀገራዊ ስራ መሆኑ ባሻገር ደግሞ ወጣቶች መሆናቸው ወጣቶች ሆነው ደግሞ ያላቸውን ድምፅ ስሙን ማለታቸው ከዛ ባሻገር ደግሞ ለበጎ የተሰራ ለበጎ ነገር የተሰራ ለተፈናቀሉ ወገኖቻችን ያለን አቅም ከኪሳችን አውጥተን ምንድነው መርዳት ባንችል ማገዝ ባንችል ባለን ሙያችን ነው ያለን የምንችለው ሙያችን ነው። ስለዚህ ሙያችን ሽጠን እንኳን ለምን 5 ሳንቲም አትሆንም? እፎይታ ይሰማናል። እኛም አለን ለማለት እኛም ወገኖቻቸው እኛም ባለሙያዎቹ አለን ለማለት ልጆቹን አስተባብረን በዚህ መንገድ ሰርተን ለነሱ ይህንን ለማድረግ ነው እየሰራን ያለ ነው።
የተወሰኑ ልጆቿ ያስከፏትን የውጭም ጣልቃ ገብነትም አንስተናል። አሁን ሀገራችን በወቅታዊ ሁኔታ እንደምናየው ችግሯ የሀገር ውስጥም ችግር ነው፣ ከውጭም ጣልቃ ገቦች የሚፈጥሩባት ችግር አለ። ከነሱም ጋር ተቧድነው የሚጎዷትም ሰዎች አሉ። እነሱም በማስወገድ ደረጃ እንደገና ደግሞ እሷን ያስከፋታል፣ እሷን ይበጠብጣታል የሚባለውን አስተሳሰብ የሚለውን ሀሳብ በማስተካከል እርስ በርስ በመታረቅ ፍቅር በመፍጠር ነው ኢትዮጵያ ትንሳኤዋ የሚሆነው። በልጆቿ የተጣሉት ልጆቿ መልሰው ሲታረቁ፣ መልሰው ሲስማሙ፣ በሚያስማማቸው ሀሳብ አንድ ሲሆኑ ነውና እንደዚህ አይነት ተስፋ ሰጪ ነገር ነው ልናሳይ ሞከር ነው።
ኢትዮጵያ ውስጥ ተሰርቷል እንላለን። እነ ጸጋዬ እነ ጌትነት አሁን ቴዎድሮስን እያሳዩ ነው። በተሻላቸው መጠን እንደዚህ በጣት የምንቆጥር ሰዎች ታሪካዊ ተውኔቶችን እየጻፉ በተለይ ኢትዮጵያዊነትን ያቀነቅኑ ጀግኖችን እያነሱ በነሱ መንፈስ ውስጥ ኢትዮጵያዊነትን ይሰብካሉ፣ ኢትዮጵያዊነትን ያጎላሉ፣ አንድነትን ይሰብካሉ። በጣም መሰረታዊ ነገር ነው። ግን ኢትዮጵያዊነት የሚሰበከው አዲስ አበባ ብቻ ነው ወይ? ቲያትር አንድ ብሔራዊ ቲያትር ብቻ ነው ያለው። Can you imagine that? አንድ ብሔራዊ ቲያትር ብቻ ነው ያለው። ያመኛል እኔ አንዳንዴ ሳስበው። ትልቅ ይሄ ቲያትር ተሰርቷል። እዚህ ቤት ሙሉ ነው ቲያትር ቤት።
የት ነው የምናሳየው? የሚገርም ቲያትር ነው። ተመልካቾች መጥተው ሺህ ምናምን ሰው መጥቶ ባለፈው ተመርቆ አየው። ይሄ ቲያትር መቆም የለበት መታየት አለበት የሚሉ አካባቢያችን ያሉ ባለሙያዎች ጋብዘን ነበር ምናምን አዩ። የት እናሳየው?
አገራችን ሰላም ያድርግልን፣ ፍቅሩና አንድነቱን ይስጠን እላለሁ። በመጨረሻም ይህንን ቲያትር ተጋብዙልኝ እላለሁ። አመሰግናለሁ።
የካቲት 26 በዚሁ በብሔራዊ ቲያትር ይታያል። ተመልካቾች መጥተው እንዲያዩት በዚህ አጋጣሚ መናገር እፈልጋለሁ። አሁን ላይ ያለው ሀገራዊ situation በቲያትር በጥበብ ምን ይመስላል የሚለውን ነገር ደግሞ ተመልካቾች መጥተው ቢያዩት ደስ ይለኛል።
ይህን ስራ እንግዲህ ቆንጆ ስራ ነው። ያው ገብታችሁም ትመለከቱታላችሁ። ግን መደገፍ አለበት፣ ተመልካች ፊት መቅረብ አለበት እና አላማው ደግሞ ገቢው ለተጎዱት ወገኖቻችን ነው እና ተመልካች መጥቶ ስራችንን አይቶት 100 ብር ነው ከፍሎ የሚገባው። 100 ብር ደግሞ ማለት ለአንድ ሰው ምንም ማለት ላይሆን ይችላል። እዛ ጋር ደግሞ ለተጎዱት ወገኖች ጋር ደግሞ ሲሄድ ትልቅ ዋጋ ይኖረዋል እና ተመልካች መጥቶ ቢያየው ባለሀብቶችም መንግስትም ቢደግፈው ጥሩ ስራ ለአሁን ለሀገራችንም ያስፈልጋት ስራ ስለሆነ ተመልካች ፊት እንዲቀርብ ድጋፍ ያስፈልገናል ነው የምለው። አመሰግናለሁ።
ሀገሬ